ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ፣ የጠለስ ቲዩብን ፕሮግራሞች like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላደረጋችሁ ወገኖች ይህን ቪዲዮ ከመመልከታችሁ በፊት subscribe እንድታደርጉ ብሎም sticker ኦችን በመግዛት እና ከስር ባለው የ GoFundMe account በመግባት ጠለስ ቲዩብን እንድታበረታቱ እጠይቃለሁ። እስካሁን ድረስም ጠለስ ቲዩብን ፕሮግራሞች ለሌሎች በማስተዋወቅ subscribe ያደረጋችሁ ወገኖች ምስጋናዬን መግለጽ እወዳለሁኝ። ይህም ብዬ ወደ ዛሬው ፕሮግራም ሲሸጋገር እንግዲህ በዋናነት አንድ ሶስት ርዕሶችን መርጫለሁኝ። ከዚህም መካከል የመጀመሪያው ርዕስ እስክንድርና ሀብታሙ አያሌው ወዴት እየሄዱ ነው የሚል ርዕስ መርጫለሁ። በሁለተኝነት የአቶ ገዱ አንዳርጋቸውን ጸጸት በሚመለከት የራሴን ምልከታ ወደ እናንተ የማደርስ ይሆናል። በሶስተኝነት ደግሞ ሌሎች ልዩ ልዩ መረጃዎችና ቪዲዮዎችን የማቀርብ ይሆናል። እና ይሄንን ብዬ ወደ መጀመሪያው ፕሮግራም ሲሸጋገር ዛሬ በውስጥ አንድ ፕሮግራም ተልኮልኝ ነበር። ይህም ፕሮግራም ሀብታሙ አያሌው እስክንድር ነጋን አቅርቦ ቃለመጠይቅ ካደረገበት ፕሮግራም ላይ የተቀነጨበ ቪዲዮ ሲሆን ጭንቅላቴ ላይ ብዙ ጥያቄ ስለፈጠረብኝ በዚህ ጉዳይ ላይ ያለኝን ሀሳብ መግለጽ ይገባኛል። አሁን ላይ ነገሮችን እያድበሰበሱ ማለፍ ልክ አይደለም በማለት ቪዲዮውንም ወደ እናንተ ለማቅረብ የራሴን ምልከታ ለመግለጽ ነው የመጣሁት። እና እንደሚታወቀው ከደቡብ ሜንጫ መሀል ገነት ገርጨጭ ከተማ ተነስተው ወደ መራዊ ከተማ ሲሄዱ የነበሩ 17 ሰዎች የአማራ ክልል የሰላም ካውንስል ብሎ ራሱን የሚጠራው ኃይል ለስብሰባ የጠራቸው 17 ሰዎች በአማራ ፋኖ በጎጃም በቁጥጥር ስር ውለው የንብርክክ ሲሄዱ የሚያሳይ የተንቀሳቃሽ ቪዲዮ ተለቆ ነበረ። ያ ቪዲዮ ከተለቀቀም በኋላ እነ ዳቆን እንኳ ማለት ልክ አይደለም፣ እነ አቶ ዳንኤል ክብረትና ሌሎች የብልጽግና ካድሬዎችም የአማራ ክልል የፕሮስፐሪቲ ፓርቲን ጨምሮ ከእነሱ መካከል የተወሰኑ ተረሸኑ እያሉ ሲያለቅሱ እንደነበር አይዘነጋም። ምንም እንኳ የተረሸነ አካል ባይኖርም ማለት ነው። ከዛ ባለፈ ግን የአሜሪካ ኤምባሲ የሆነ post በለጠፈ ቁጥር ያንን ቪዲዮ እያመጡ ከስር እየለጠፉ እናንተ አማራ ላይ ሲሆን ምንም ነገር አታዋግሱም፣ እኛ የምንፈጽመውን አይ ብቻ ነው የምትበረቱት እያሉ ሲጨቀጭቋቸው እንደነበር ይታወቃል። በመሆኑም የአሜሪካ ኤምባሲ በቅርቡ ኤርቪን ማሲንጋ ማለት ነው በቅርቡ ያንን ጥቃት ያንን ጉዳይ በተመለከተ አጭር መግለጫ ማውጣቱ ይታወቃል። በአማራ ክልል በአቅመ ደካሞች በሴቶች ላይ የሚደረገውን harassment እንቃወማለን የሚል መግለጫ አውጥቶ ነበር እና ይህንንም ርዕስ በማድረግ ሀብታሙ አያሌው እስክንድር ነጋን ይጠይቀዋል ማለት ነው። እና በዚህ ጉዳይ ላይ የአሜሪካ ኤምባሲ ትኩረት የሚስብ አንድ መግለጫ አውጥቶ ነበረ። በጣም ትኩረት የሚስብ እና በዚህ መግለጫ ላይ ያለህ ምልከታ ምንድን ነው በማለት ጠይቀዋል። ከዚህ ባለፈም አዛውንቶችን፣ ሴቶችን በንብርክክ የማስኬድ እና harass የማድረግ ጉዳይ በተንቀሳቃሽ ቪዲዮ ወጥቶ ነበረ። ስለዚህ በዚህ ጉዳይ ላይ ያለህ ምልከታ ብታቀርብልን በማለት አሳሳች ጥያቄ ይጠይቀዋል ማለት ነው። እና እንደ አጠቃላይ የኔ ምልከታ ከማቅረቢያ በፊት እስኪ እንትና ሀብታሙ የሚጠይቀውንም ጥያቄ እስክንድር የሚሰጠውንም መልስ አዳምጠን እንመለስ።
የአሜሪካን አምባሳደር በአዲስ አበባ በማህበራዊ ድረገጻቸው ላይ ከፋኖ ጋር የተያያዘ አንዲት ነገር አንስተዋል። ትኩረት የሚስብ ነው። Consciously ጉዳዩን ማየትና በጉዳዩ ላይ አስተያየት መስጠትም የሚገባ ይመስላል። የአሜሪካን አምባሳደር ከፋኖ መልካም ስም ጋር የነበረውን ሁኔታ ጥያቄ ምልክት ውስጥ የሚከት አንዲት ነገር አጋርተዋል። ያም አዛውንቶችን፣ ሴቶችን ጨምሮ የተለያዩ አካላትን በንብርክክ የማስኬድ፣ civilian ን በዚህ ደረጃ harass የማድረግ ብለው ነገሩን እስካሁን ድረስ የነበረውን የፋኖን መልካም ስም ጥያቄ ምልክት ውስጥ የሚከት ነገር አድርገው አንስተዋልና በዚህ ረገድ አሁንም ለአሜሪካው አምባሳደር የምትለው ነገር አለ ወይስ ምላሽ አለ ወይ የሚለውን ለዛሬ ሁለተኛ ጥያቄ ወይም የመግቢያ ጥያቄ አድርጌ አንስቼዋለሁ።
እሺ፣ በጣም አመሰግናለሁ ሀብታሙ። ልቤ ውስጥ ያንሸራሸርኩትን ነገር ያነሳልኝ። አዎ፣ የኢትዮጵያ የአሜሪካ አምባሳደር በፋኖ ላይ የሰነዘሩትን አስተያየት አይቻለሁ። በኢንተርኔት ችግር ስላለብን መልዕክቱን ሙሉ ለሙሉ አላየሁትም።
ግን መንፈሱ ገብቶኛል። አሁን አንተ ቅድም እንደጠቀስከው ቅጣት ተብሎ አዛውንቶችና ሴቶች ሳይቀሩ በእንብርክክ እንዲሄዱ ሲደረግ የሚያሳይ ቪዲዮ በማህበራዊ ሚዲያ መገላበጡን አስመልክቶ የተሰጠ ትችትና አስተያየት ነው። ከሁሉ ነገር በፊት አዎ እላለሁ እኔ ድርጊቱ አጸያፊ ነው፣ የሚወገዝም ነው። ይህ ድርጊት አማኝ ነኝ ብሎ ሁሌም የፈጣሪውን ስም ከአንደበቱ የማይለየውን የአማራ ሕዝብ አሁን ፈጽሞ የሚወክል አይደለም። ድርጊቱ የአማራ ሕዝብን የማይወክልም፣ ፋኖንም አይወክልም። ግን እላለሁ ደግሞ ይሄ ብቻ በቂ አይደለም። ማውገዝ ብቻ በቂም እንዳልሆነ እረዳለሁ። ተጠያቂነት መኖር አለበት።
ያው እንደሰማችሁት ነው። እንግዲህ ሀብታሙ የአሜሪካ ኤምባሲ ትኩረት የሚስብ አንድ መግለጫ አውጥቷል እና አዛውንቶችን ሴቶችን በንበርክክ ሲያስኬድ የሚያሳይ ቪዲዮ ተለቆ እሱ ጉዳይ ላይ በአዛውንቶችና ሴቶች ላይ የተፈጸመውን harassment የሚያወግዝ መግለጫ አውጥቷል። እና አንተ ምልከታ ምንድን ነው ሲለው እስክንድር ምን ብሎ ይመልሳል? ድርጊቱ አስጸያፊና ሊወገዝ የሚገባው ነው። አስጸያፊና ሊወገዝ የሚገባው ነው። ፈጣሪን አማኝ ከሆነ፣ ፈሪሃ እግዚአብሔር ካለው አማራም የሚጠበቅ አይደለም እና ከዚህ ባለፈም ተጠያቂነት መስፈን አለበት። ይህንን ድርጊት በፈጸሙ የፋኖ ክንፎች ላይ ተጠያቂነት መስፈን አለበት። እኛን የማይወክል ድርጊት መሆኑ መታወቅ አለበት በማለት ሲናገር እንሰማለን ማለት ነው። እና አንደኛ እዚህ ጋር የራሴን ሀሳብ መስጠት የምፈልገው፣ አዎ የአማራ ክልል ሕዝብም ሆነ የአማራ ፋኖ ፈጣሪን አማኝ ፈሪሃ እግዚአብሔር ያለው መሆኑ የሚካድ አይደለም። ዞሮ ዞሮ ግን ፋኖ ወደ ጫካ የገባው መንኖ ሳይሆን የአማራ የትግል ጥያቄዎችን አንግቦ የአማራ ጠላቶችን ለይቶ መዝግቦ ነው ወደ ትግል የገባው እንጂ ለመመነን ወደ ገዳም የገባ ኃይል አይደለም። ከምንም በላይ ግን ይሄ ጉዳይ ለእኛ ለአማራዎች ትልቅ issue መሆን የሚችል ነው ወይ? ሀብታሙ አያሌው ይሄንን ጥያቄ ብሎ ያነሳው ለአማራ እጅግ አሳሳቢ ጉዳይ ስለሆነ ነው ወይ? እናስታውሳችሁ፣ እንዲህ ያለፉ ቪዲዮዎችን እናስታውሳችሁ። በድሮን ተቆማምጠው አማራ ሳይንት መሀል ሳይንት ላይ የወደቁትን ንጹሐን ቪዲዮ እንላክላችሁ እንዴ? መራዊ ላይ የተጨፈጨፉትን አማራዎች ፎቶ እንላክላችሁ እንዴ? ሲረሸኑ የሚያሳይ፣ መከላከያ ሲረሽናቸው የሚያሳይ ቪዲዮ ተለቆ ነበር። እሱን እንላክላችሁ። ፍኖተ ሰላም ላይ በድሮን ተቆራርጠው የወደቁትን አማራዎች ፎቶ እንላክላችሁ። በየቦታው የሚረሸኑ አማራዎችን አስከሬን ፎቶ አሰባስበን እንላክ እንዴ? ይሄንን የሚያደርገው ማን ይመስላችኋል? ይሄንን የሚያደርገው እኮ ብአዴን ነው በዋናነት። ወደ ትግል ውስጥ እኮ ነው ያለነው፣ ጦርነት ውስጥ ነው ያለነው እኮ። ማንን ነው የምትታገሉት? ለመሆኑ ማንን ነው የምትታገሉት? ብአዴንን አይደለም የምትታገሉት ነው ወይስ ኦሮሚያ ክልልን የሚያስተዳድረውን የኦሮሚያ ብልጽግና ነው የምትታገሉት? የፌዴራል መንግስቱን ነው ማለት ነው የምትታገሉት? የእናንተ ትግል ብአዴንን አያካትትም? እስኪ መልሱልን። ሚሊሻና አድማ በታኝ አሰማርቶ አማራን ከአማራ እያገዳደለ ያለው ኃይል ማን ነው? ብአዴን አይደለም እንዴ? ብአዴን ነው። ያ ብአዴን ደግሞ ከቀበሌ፣ ከወረዳ፣ ከዞን፣ ከክልል የሚመዘዝ ነው። ዛሬ እኮ ከቀበሌና ከወረዳ እኮ ተሰባስቦ የመጣው በአበል ሚኒሻ አማራዎች ናቸው እኮ። ከቀበሌ ከወረዳ የመጡ አርሶ አደሮች ናቸው። 200 ብር፣ 300 ብር የቀን አበል እየተሰጣቸው ልጆቻቸውን የሚገሉ ሚኒሻዎች እኮ ከቀበሌና ከወረዳ የመጡ አርሶ አደሮች ናቸው። So አሁንም ቢሆን የአማራ ሕዝብ በአበል ለመሸጥ የትኛውም ስብሰባ ላይ ቢጠሩ አበል እስከተከፈላቸው ድረስ አማራነታቸውን ሽጠው የህዝባቸውን ጥያቄ ወርውረው የሚሰበሰቡ ኃይሎች አሉ። እነዚ ኃይሎች ላይ እርምጃ ካልተወሰደ እንዴት ነው አማራ አሸናፊ መሆን የሚችለው? ሴት በሚለው እንትን ውስጥ ጭንብል ውስጥ በመሸሸግ ሌሎችን መክሰስ ይቻላል ወይ? ሁሉን ነገር በሴት መነጽር የምንመለከት ከሆነማ ፋንቱ ተስፋዬም እኮ ሴት ነች፣ ሂሩት ካሳውም ሴት ነች፣ ዳግማዊ ሞገስም ሴት ነች። So የእናንተ ትግል እንግዲህ እስክንድር እንደተናገረው የፈለገ ነገር ጥፋት ቢያጠፉም ነው ያለው እስክንድር፣ ጥፋት ቢያጠፉ ሴቶችን እንደዚህ አይነት እርምጃ ልንወስድ አይገባም። የ GPS point እያቀበለ አማራውን በድሮን የሚያስጨፈጭፍ፣ በጀቱን ሁሉ ለሚኒሻና አድማ በታኝ መድቦ አማራውን እርስ በርስ የሚያጨፋጭፍ ኃይል የንብርክክ ሄደ ብሎ መንገብገብ ተገቢ ነው ብላችሁ ታስባላችሁ? ተገቢ ነው ወይ? አሁን አሁን የምትታገሉትም አካል የጠፋባችሁ ይመስለኛል። እኔ ኢትዮ 360 ላይ ባለፈው ኢየሩስም እነ ጌጥዬ ያለውን አቅርባ interview ስታደርግ ሰምቻታለሁ። አማራነትን የሚያቀነቅነውን ኃይል እየታገላችሁት ነው። ብአዴንነትን ትታችሁታል። ብአዴን መታገሉን ትታችሁታል። ጭራሽ ደግሞ ዛሬ ለብአዴን የምትታገሉ ሆናችሁ መጣችሁ። አንደኛ ይሄ ጉዳይ ውሸት ነው ወይ? ሰዎቹ ምንም ሆነ ምን በኋላ የሰላም ኮሚሽን፣ የአማራ ክልል የሰላም council በማለት ራሱን የሚጠራው ኃይል የህብረት ስራ ማዳበሪያ ሊወስዱ ምናምን እንደዚህ ከጤና ጋር ተያይዞ ምናምን ምናምን ብሎ ሊያስተባብለው ቢሞክርም ፋኖ ይሄንን ማጣራት የሚከብደው ኃይል አይደለም። ሰዎቹ የመጡት ከአማራ ክልል ፍላጎት በተቃራኒ ተሰልፈው ነው። ብአዴን በጠራው ስብሰባ መድረክ ላይ ሊታደሙ ነው። ስለዚህ ፋኖ ደግሞ ያደረገው እነዚህን ሰዎች አንበርክኮ ነው የቀጣው እና የአማራን ህዝብ በ GPS point እያቀበሉ በድሮን የሚያስጨፈጭፉ፣ በርካታ ህይወት እንዲቀጠፍ የሚያደርጉ፣ አማራውን እጅና እግሩን አስረው ለኦሮሞማ መንግስት ለመስጠት የፈረሙ ኃይሎች ላይ ይችን ያህል ቅጣት መወሰዱ እንዴት ህመም ሊቀሰቅስባችሁ ቻለ? የእናንተ የጠላት list ውስጥ ብአዴን የለም ማለት ነው? ብአዴን ካለስ የክልሉን ብአዴን ብቻ ነው የምትታገሉት? ዞን ላይ ያለውን፣ ወረዳ ላይ ያለውን፣ ቀበሌ ላይ ያለውን ብአዴን አትታገሉትም ማለት ነው? አርሶ አደር ላይ እንደዛ እንዴት ይፈጸማል የምትሉ ከሆነ ሚኒሻውን እሱ ወደ እናንተ ይተኩሳል እንጂ እናንተ ወደ እሱ አትተኩሱም ማለት ነው። ይሄ ትግል እኮ የህልውና ትግል እኮ እንደዚህ ዝም ብሎ የቅንጦት ትግል አይደለም። የህልውና ትግል ደግሞ በምንም መልኩ ቢሆን ከውጭ ከመጣው ኃይል ይልቅ የውስጡ ኃይል ላይ የበረታ እርምጃ መውሰድ ግድ ይላል። ለምን ከውጭ የመጣው ኃይል እኮ እስከ ክልል ላይ መቆየት የቻለው ውስጥ ላይ ያለው ኃይል በጣም ድጋፍ እያደረገለት ስለሆነ ነው። ለአማራ ፋኖ እኮ የከበደው ከአምቦ፣ ከአርሲ፣ ከጅማ የሚመጣው መከላከያ ሰራዊት አይደለም። ከዛው ከጉያው ከአማራ ክልል የወጣው አድማ በታኝና ሚኒሻ ነው ፈተና የሆነበት። ያለፉት 30 ዓመታት በአማራ ክልል ውስጥ የተነዛ ብአዴናዊ አስተሳሰብ አለ፣ እንደ ህዝብ ማለት ነው። በተለይ በቀበሌ በወረዳ መድረክ ላይ፣ በወረዳዎች ላይ አበል እስከተከፈለ ድረስ የትኛውንም የጠላት አጀንዳ አዳራሽ ውስጥ ተገኝቶ ከማዳመጥ የማይመለስ ኃይል አለ። ይህም ብቻ አይደለም። ሚኒሻ እኮ ዛሬ አማራነት ላይ እኮ የዘመተው ከአማራ አስተሳሰብ በተቃራኒ በሆነ መልኩ በአደናዊ አስተሳሰብ፣ በህወሓታዊ አስተሳሰብ የተገነባ ኃይል ስለሆነ ነው። ሚኒሻ የሚባለው ኃይል ሁሌም መድረክ ላይ ስለ አማራነት አይደለም የሚወራው፣ ስለ ድርጅት ነው ሲሰበክ ሲጋት የኖረው። ስለዚህ ይህ ሚኒሻ የሚባለው ኃይል ምርጫ በሚደረግበት ሰዓት የብአዴንን የ100% ውጤት የሚያስጠብቅ፣ እያንዳንዷን የጠላት አጀንዳዎች እስከ ቀበሌ ድረስ የሚያወርድ፣ ጉጅሌ በመሆን አማራ ክልል ላይ የሚዘምት ኃይል መሆኑ ይታወቃል። ስለዚህ ይህ ኃይል እናንተ አትታገሉትም ማለት ነው። እነዚህ ሰዎች እኮ ፋኖ መንገድ ላይ ያገታቸው በአማራ ጥቅም ላይ ሊደራደሩ ሲሄዱ ስላገኛቸው ነው። ስለዚህ ሀብታሙ አያሌውና እስክንድር ነጋ እየሄዱበት ያለውን መንገድ ቆም ብለው ማሰብ መመርመር ይገባችኋል ብዬ አስባለሁ። ቀስ በቀስ የመኢሶንን ታሪክ እንዳትደግሙት እሰጋለሁ። ከአሁኑ በዚህ አካሄዳችሁ ደግሞ ትደግሙታላችሁ። እንዴ፣ ብአዴንን ከመታገል ከምኔው አፈንግጣችሁ ወጥታችሁ ብአዴን ሁናችሁ እንዴት ፋኖን ትታገሉታላችሁ? እነዛ ሰዎች የብአዴን ኃይሎች ናቸው። ይህ አጀንዳ የብአዴን አጀንዳ ነው። የነ ናትናኤል መኮንን የነ ዳንኤል ክብረት አጀንዳ ነው። ይህንን አጀንዳ ማንገብ ማለት የመኢሶንን ታሪክ ከመድገም የሚተናነስ አይደለም። ነገ ብአዴን ጋር ተሰልፋችሁ የራሳችሁን ወንድሞች እንደማታስመቱስ እንዴት እንመን? ድርድር ተጀምሯል በማለት ጠቅላይ ሚኒስትሩ የተናገረውስ ነገር እሱንስ መጠርጠር አይገባም እንዴ? በዚህ አካሄድ ከቀጠላችሁ እየሆነ ያለው ነገር እኮ ዛሬ እያስተላለፋችሁ ያላችሁት መልእክት ምንድን ነው? ለብልጽግና ለሌላውም ቢሆን ማለት ነው። እኛ ብአዴን ላይ የሚጨክን ልብ የለንም። ያኛው ኃይል ነው ጨካኝ አረመኔ አንበርክኮ እንደዚህ አይነት አረማዊ ድርጊት እየፈጸመ ያለው፣ አረመናዊ ድርጊት እየፈጸመ ያለው። እኛ ግን እንደዛ አይደለንም። አርቆ አሳቢ ነን። ብአዴንም ቢሆን ወንድማችን ነው ብለን ነው የምናምነው።
አይነት መልእክት ነው እያስተላለፋችሁ ያላችሁት። መንግስት ሆይ ከነዛኞቹ ፋኖ እኛ የተሻልን ነን አይነት መልእክት ነው እያስተላለፋችሁ ያላችሁት። እና ነገ መኢሶን ኢህአፓ ላይ እንዳደረገ ሁሉ ነገ ከመንግስት ጋር ተለጥፋችሁ እርምጃ እንደማትወስዱ ምን ማረጋገጫ አለ? በዚህ አካሄድ ከቀጠላችሁ ማለት ነው። አሁን በእናንተ ቤት ነጥብ ማስቆጠራችሁ ነው። ያኛውን ፋኖ እንዲሳጣ ማድረጋችሁ ነው። ለአሜሪካም ኤምባሲ፣ ለፌዴራሉ መንግስት፣ ለክልሉ መንግስት የተሻለ ነን የሚል መልእክት ማስተላለፍ ፈልጋችሁ ነው። ዞሮ ዞሮ ነጥብ አስቆጠርን ብላችሁ ባሰባችሁበት ነገር ጉዳይ ግን ነጥብ እንደጣላችሁበት ማወቅ መቻል አለባችሁ። የብአዴንንም ታሪክ ተፈጥሮ መለስ ብላችሁ እንደገና ማስተዋስ ይገባችኋል። አሁን ላይ እየሄዳችሁበት ያለው ነገር ልክ አይደለም። ኢትዮ 360 ላይ የኢየሩሳሌም ፕሮግራም እየተከታተልኩ ነው። ይሄኛው ኃይል ኢትዮጵያዊ ኃይል ሆኖ የአማራ ብሔርተኝነትን የሚያቀነቅነውን ኃይል በብአዴናዊነት ሲፈርጀው እየሰማን ነው፣ እየሰማን ነው። መቼም ቢሆን ብአዴን ለአማራነት ታግሎ ባያቅም፣ ጸረ አማራ ቢሆንም፣ ዝቅ ሲል የእነ እስክንድርን አጀንዳ ግንቦ ጠቅላይ ግዛት ውስጥ፣ ጎጃም ጠቅላይ ግዛት፣ ጎንደር ጠቅላይ ግዛት፣ ወሎ ጠቅላይ ግዛት ውስጥ ተሸርቁቶ አማራነት ላይ ሲዘምት ሲከፋፍል ነው የምናውቀው። ከፍ ሲል ደግሞ የአማራን ጥያቄዎች ረግጦ ኢትዮጵያዊነት ጭንብል ውስጥ ገብቶ ሲሰርግ ነው የምናውቀው። ኢትዮጵያ እንዳትፈርስ የአማራ ደም ይፍሰስ እያለ ሲያቀነቅን ነው የምናውቀው። መቼ ነው ብአዴን ለአማራ ታግሎ የሚያውቀው? በ360 ሚዲያ ላይ ግን አሁን ላይ ጸረ አማራ የሆኑ አስተሳሰቦች ሲንጸባረቁ እየሰማን ነው። ያም ብቻ ሳይሆን ዛሬ ደግሞ ብአዴናዊ አስተሳሰብ የነ ዳንኤል ክብረት ክስ ግዴታ በአሜሪካ ኤምባሲ ስለተገለጸ ብቻ አጀንዳ ሆኖ ሲራገብ እያየን ነው። እና እንደዚህ አይነት የውድቀት መንገድ ከምንም በላይ የሚጎዳው እናንተን ነው። አይጠቅማችሁም፣ በፍጹም አይጠቅማችሁም። እኔ ትናንትና እስክንድር ላይ አግባብነት የሌላቸው ዘመቻዎች ሲከፈቱ፣ በሐሰት ቪዲዮ ተቆርጦ በተቀጠለ ቪዲዮ እስክንድር ላይ ሲዘምቱ ትክክል አይደላችሁም ብዬ ዘምቼባችኋለሁ። ከአንድም ሁለት ጊዜ እነ ኤርሚያስ ለገሰ እስክንድርን ለማስበላት ደጋፊ መስለው ሲመጡ ዓላማቸውን አስረድቻለሁ። ለምን እስክንድር አግባብነት በሌለው መልኩ ከአማራ ትግል ተገፍቶ እንዲወጣ ስለማልፈልግ በሀቅ እንድንታገለው ነው እንጂ ጸረ አማራ አስተሳሰብ ካለው፣ የማይጠቅም አስተሳሰብ ካለው፣ እየሄደበት መጥ ያለው መንገድ ትክክል ካልሆነ በዚህ መልኩ መቀጠል የለብህም ልንለው ነው እንጂ የሚገባው እንደው እንደ ጠላት ኃይል የሌለ ቪዲዮ እየቆራረጥን እየቀጠልን አምጥተን ልንዘምትበት አይገባም በማለት ተከላክዬለታለሁ። አሁን ግን እየሄደበት ያለው መንገድ ፈጽሞ ፈጽሞ ልክ አይደለም፣ ልክ አይደለም። ሀብታሙ አያሌውም ከጀርባ ሆኖ እየሰራው ያለው ነገር የመጨረሻ ልክ አይደለም። ሀብታሙ፣ እኔ ለአማራ ትግል ከሀብታሙ የበለጠ አስተዋጽኦ አለ ብዬ አላምንም። ግን ከሆነ ጊዜ በኋላ የልክ መንገድ ውስጥ ተዘፍቋል። ልክ ያልሆነ መንገድ ውስጥ ገብቷል። ኢትዮ 360ን የአማራ ሕዝብ ልሳን፣ የአማራ ሕዝብ የትግል ሚዲያ ማድረግ ሲችል የሆነ ኃይል አገልጋይ፣ የሆነ ኃይል ላይ ዘማች የሚዘምት በጠላትነት ፈርጆ ሚዲያ አድርጎታል። ከእስክንድርም ጀርባ ደግሞ የሀብታሙ አያሌው አስተሳሰብ ግፊት፣ ጫና ማድረግ እንዳለ ይታወቃል። የሚገርመው ነገር ግን ይህ አካሄድ የመጨረሻ ከምንም በላይ የሚጎዳው እነሱም መሆኑ ነው። የልክ መንገድ ያስገኘውን ውጤት ትናንት አብን ላይ አይተናል። አብኖች እየተሳሳታችሁ ነው፣ ወደ ትክክለኛው መስመር ተመለሱ ሲባል አልሰማማሉ። ከዛ ያው ጸረ አማራ ናችሁ ተብለው አብዛኛው ሰው ፈር እንትን አለባቸው፣ ዘመተባቸው። ከዛ በኋላ ግን ሲከሰቱ የነበረበት ጉዳይ አማራ የሚል ስም ካንጠለጠለ ድርጅት የሚጠበቅ አልነበረም። ፕሪቶሪያ ስምምነት ህወሓትና የፌዴራል መንግስት ሊፈራረሙ ሊሄዱ ሲሉ አማራ በብአዴን ስለማይወከል እነዚህ እነዚህ ኃይሎች ድርድሩ ላይ መሳተፍ አለባቸው ተብሎ የሆነ መግለጫ ወጥቶ ነበር በነ ትሪፕሌ ምናምን አማካኝነት። ያንን አማራ ትናንትና በህገ መንግስቱ ላይ አልተወከለም፣ ህገ መንግስቱ ሲጸድቅ አማራ አልተሳተፈበትም የሚል ጥያቄ አንግበው ወደ ትግል የመጡት መሪዎች ግን እዚህ ድርድር ላይ አማራ እንወክላለን የሚሉት ኃይሎች መሳተፍ የለባቸውም፣ የፌዴራል መንግስቱ ይወክለናል፣ ይሄኛው ኃይል ህወሓትን ማትረፍ ፈልጎ ነው አይነት መግለጫ ሲያወጡ አይተናል። ኦነግና ኦፌኮ የሚያደርጉትን ነገር ሲያደርጉ አይተናል።
ስለዚህ አሁንም ቢሆን እነ ሀብታሙ የሚጠቅመው ነገር ቆም ብሎ ማሰብ ነው። ከዛ ውጭ ግን እኔ በሌላም በኩል ወደ እነ ሀብታሙ የሚወረወር እጅግ አስጸያፊ ዘመቻ መኖሩን አልክድም። ቢሆንም ግን ስህተትን በስህተት ማስተካከል አይቻልም። ጥፋትን በጥፋት ማስተካከል አይቻልም። በተለይ ደግሞ አሁን ላይ ያሰራችሁት ቪዲዮ የመጨረሻ ልክ አይደለም። እስክንድር ነጋም ብትሆን ከጀርባ ብዙ ኃይል ተሸከመህ፣ ብዙ ኃይል አዝለህ ከማንዘፋዘፍ ውጣና ቆም ብለህ ራስህን ብትገመግም ጥሩ ነው። ምን እያደረግኩ ነው? ወዴት እየሄድኩ ነው ብለህ ብታስብ ጥሩ ነው። አዎ፣ ትናንትና ኮሎኔል ፈንታው ሙሀባ ላይ ያደረግከው ነገር ዛሬ ኮሎኔሉን እየጠቀመው ነው ወይ? ምን ደረጃ ላይ ነው ያለው? እስኪ መለስ ብለህ ገምግመው። ስንት ክፍለ ጦር ነው ከኮሎኔሉ ጉያ ሾልኮ የወጣው? አንተ ጋር አልሰራም ብለውት ማለት ነው። ትናንትና እዛ ደረጃ ላይ ስናወድስ የነበረውን ኮሎኔል ዛሬ ምን አይነት ጉዳት እንዳደረስክበት መለስ ብለህ ገምግመው እስኪ። በጎጃም እና በጎንደር መካከል ልዩነት ካለ ያንን ልዩነት መፍታት ማቀራረብ ሲገባ ስንጥቃቱን ተጠቅመህ የሰራውን ስራ እስኪ ተመልከተው፣ መለስ ብለህ ገምግመው። አንተን እኮ የምንወድህ እኮ ለስልጣን ለጥቅም አትታገል ሰው ነህ ብለን ነው። ለህዝብ ራስን አሳልፈህ የሰጠ ሰው ነህ ብለን ስለምናምን ነው። እያደረግክ ያለው ነገር ግን ያንን አይደለም። የአማራ ህዝብ መካከል ያለውን ልዩነት ስትፈታ አላየንህም። ተሳክቶልህ ነገ ወደ ስልጣን ከመጣህ እንደ ኢትዮጵያ ተግባራዊ ልታደርግ ያሰብከውን የጠቅላይ ግዛት አከላለል ወይም ክልልን የማፈራረስ ስራ ቀስ ብለህ ተግባራዊ ማድረግ ስትችል ዛሬ አማራ ክልል ላይ ጀምረዋል፣ ሸዋ ላይ ጀምረዋል። ሸዋ ጠቅላይ ግዛት የሚል አጀንዳ ይዘህ መጥተሃል። አይሳካልህም። ነገ በእርግጠኝነት ወደ ስልጣን ብትመጣ ራሱ ኦሮሚያን ከፋፍለህ ጠቅላይ ግዛት ልታደርገው አትችልም። ትግራይን ነጣጥለህ ጠቅላይ ግዛት ልታደርገው አትችልም። አማራን ብቻ ነው በዛ ደረጃ ልትከፋፍል የምትችለው። ዛሬም ቢሆን አንተ እየዘመትክበት ያለው ብሔርተኝነት የትግራይ ብሔርተኝነት አይደለም፣ የኦሮሚያ ብሔርተኝነት አይደለም። እየዘመትክበት ያለው የአማራ ብሔርተኝነት ላይ ነው። የሌሎች ብሔርተኝነት 50 ዓመት ሙሉ ተኮትኩቶ ወደ ዘረኝነት አድጎ አማራን እየበላ ባለበት ሰዓት አንተ ግን የአማራን ብሔርተኝነት ራሱን የሚከላከለውን የህልውና ስጋት የተደቀነበትን የአማራን ብሔርተኝነት እንደ ስጋት ተመልክተህ ዘምተህበታል። ልክ አይደለም። ይህንን ማስተካከል መቻል አለብህ። እንደ አጠቃላይ እኔ በእውነቱ እስክንድር እየሄደበት ያለው ትግል ለአማራም ለኢትዮጵያም ለራሱ ለፋኖ መሪዎችም የሚጠቅም እንዳልሆነ ተረድቻለሁ። እስክንድር የምትወዱት ከሆነ፣ ሀብታሙ አያሌውም ጭምር የምትወደው ከሆነ፣ እስክንድር ይህንን ትግል ማገዝ የሚችልበት የተሻለ መንገድ አለ። ወደ ውጭ ሀገር ቢወጣ እስክንድር ታማኝ ነው። በገንዘብ ረገድ ብዙ ገቢ ማሰባሰብ ይችላል። የሚወዱት በርካታ ኃይሎች አሉ። ስለዚህ በውጭ ነው እንደዚህ አይነት ስራዎችን መስራት ይችላል። አሁን ፋኖዎች መካከል ሆኖ እየሰራ ያለው ነገር absolutely ትክክል አይደለም። እኔ ወሎ ላይ እሱ ከገባ በኋላ የሆነውን ነገር በጣም ስለገባኝ ማለት ነው። ኮሎኔል ፈንታው ያልሆነ ማጥ ውስጥ ይዞት እንደገባ ተረድቻለሁ። በዚህ ትግል ውስጥ እስክንድር ከቆየ አማራ ትግል ውስጥ ከፍተኛ የሆነ ስንጥቃት እንደሚያመጣ ጥርጥር የለውም። እኔ እስክንድር ነገ አንድ እርምጃ ቢወሰድበት አማራ ላይ የሚያመጣው ጉዳት ቀላል አይደለም። ምንም አይነት ጉዳትም እንድደርስበት አልፈልግም። አማራን እንዲጠቅም በዚህ ትግል ላይ በመክሊቱ እንዲሰማራ ነው እንጂ የምፈልገው እስክንድር ነገ ተበልቶ በእኛ አሰግድ እንደ ፋኖ ባንተ እንዲበላ በፍጹም አንፈልግም። ስለዚህ ሀብታሙ የምትወደው ከሆነ እስክንድር እየሄደበት ያለው መንገድ ልክ ስላልሆነ በመክሊቱ እንዲሰማራ ብታደርገው ጥሩ ነው። አንተም ቢሆን መስሎ ነው። ቆም ብለህ እስኪ ኢትዮ 360 ላይ የሚሰጡ comment ኦችን ተመልከት። በፍቅር ትናንትና ዩቲዩብ ቻናላችሁ ተዘግቶ ዛሬ ከፍታችሁ ስንት ሺህ ሰው ነበር live የሚከታተላችሁ? ያ ሰው አሁን ላይ እየቀነሰ እየቀነሰ መጥቷል። እልክ መንገድ ገብታችሁ ብዙ የለፋህበትን ብዙ የተከልክበትን የአማራ ትግል በዚህ ልክ ባታዝረከርከው መልካም ነው እላለሁኝ። በልክ መንገድ ውስጥ ስለገባህ እንጂ እንደዚህ አይነት ጥያቄ ይዘህ አትመጣም ነበረ። እስክንድርን አንተ ተሳስተህ እስክንድርን አታሳስተውም ነበረ። አንተ ነጥብ ማስቆጠርህ ነው ይህን ጥያቄ ስታነሳ ማለት ነው። ግን ራስ ላይ ነው ጎል ያስቆጠርከው። ብአዴንን አርሶ አደርም ይሁን ሴትም ይሁን ምንም ይሁን ልንታገል ይገባል። ብአዴናዊ አስተሳሰብ ከአማራ ክልል ተጠራርጎ መውጣት አለበት፣ መጥፋት አለበት።
ፋኖ ማንበርከክ ብቻ አይደለም የሚገባው። ብአዴን የሚባለው ኃይል ከክልሉ የጽዳት መርሃ ግብር፣ የጽዳት ዘመቻ ሊያውጅ ይገባል። አዎ፣ እንደዛ ነው ማድረግ ያለበት እንጂ እነሱ በድሮን እያስጨፈጨፉ፣ ጠላት እያዘመቱ፣ ለእነሱ V8 እና ቪላ ሲባል አማራ ስንት ዋጋ ከፈለ እኮ። ያ ብአዴን ደግሞ ግማሹ በአርሶ አደርነት የተሰማራ፣ ግማሹ በባለሀብትነት፣ በነጋዴነት፣ በአመራርነት የተሰማራ ኃይል ነው። ስለዚህ ማንበርከክ ብቻ ሳይሆን ብአዴናዊ አስተሳሰብ ወይ እጁን ሰጥቶ ወደ ፋኖ የሚገባበትን መንገድ፣ ካልሆነ ግን ከአማራ ክልል የሚወጣበትን ዘመቻ ማወጅ ያስፈልጋል። የአማራን ጥያቄ ያነገበው ፋኖ ጫካ ለጫካ እየተንቀሳቀሰ፣ የጸረ አማራ አስተሳሰብ የተሸከመው ብአዴን ግን በከተማ ውስጥ እየተንፈላሰሰ እንዲኖር ሊፈቀድለት አይገባም። ቀበሌው በየወረዳው መድረክ እየከፈተ፣ ስብሰባ እያዘጋጀ ፋኖን እንዴት ላጥፋው የሚል መርሃ ግብር እንዲመራ ሊፈቀድለት አይገባም። የአማራ ክልል የሰላም ካውንስል እያለ የሚለው ኃይል እኮ እኔ እንደውም ባለፈው ቪዲዮ ሁሉ ለቅቄ ነበር። አመለካከቱ ግልጽ ነው። በብአዴንና በፋኖ መካከል ያለው ልዩነት ይሄኛው የአማራን ጥያቄ በሰላማዊ መንገድ አስመልሳለሁ የሚል ቁርጠኝነት ሲኖረው፣ ያኛው ደግሞ በጠመንጃ ነው የሚሻለው ብሎ ጫካ መግባቱ ነው ብሎ እኮ የተናገረ ኃይል ነው። ይሄ ኃይል የሚጠራው ስብሰባ ላይ መታደም ኦነግ ወይም ደግሞ ሌላ ጸረ አማራ ኃይል የሚጠራው ስብሰባ ላይ ከመታደም ተለይቶ የሚታይ አይደለም። የሚያሳስበኝ የፋኖ እርምጃ ብአዴን ላይ መቼ ነው ተጠናክሮ የሚመጣው? ለምንድን ነው በዚህ ልክ ብአዴኖችን ረስተን እርስ በርስ የምንታገለው? ነገራችን ላይ የትግሉ ትኩረት ከብአዴን ላይ ተነስቶ እርስ በርስ እንዲሆን ያደረጋችሁትም እናንተ ናችሁ። የድርሻችሁን አላችሁ። ሌላም ኃይል የድርሻው እንዳለው ሁሉ እናንተም 50%ኡን ድርሻ መውሰድ ያለባችሁ እናንተ ናችሁ። እና አረጋ ከበደን በመታገል ፈንታ እና አገኘሁ ተሻገርን እና ሌሎቹንም የብአዴን አመራሮች በመታገል ፈንታ ይኸው አንድ ወር ሆነን እርስ በርስ ስንተጋገል፣ እርስ በርስ ስንላፋ፣ ብአዴን ሊከፋፍል ያልቻለውን ፋኖ ወደ አንድነት ባይመጣም ተለያይቶ አልነበረም ፋኖ ሲጓዝ የነበረው። እና ብአዴን ሊከፋፍለው እርስ በርስ ሊያመታታ ያልቻለውን ፋኖ እያመታታችሁት ነው። ምሬ ወዳጆንና ኮሎኔል ፋንታሁን ነጣጥላችሁታል። ሸዋ ላይ እየተደረገው የሚታወቅ ነው። እና በዚህ ሁኔታ እስከ መቼ ድረስ ነው የምትቀጥሉ? በእርግጠኝነት በዚህ ሁኔታ ከቀጠላችሁ ነገ አጀንዳችሁን ይዛችሁ ብአዴን ጎን ትቀመጣላችሁ፣ ለውይይት ትቀመጣላችሁ። ምንም ጥርጥር የለውም። ከዛ አይነት የውድቀት መንገድ መውጣት ከፈለጋችሁ ግን ከአሁኑ ራሳችሁን ብትገመገሙ ጥሩ ነው ብዬ አምናለሁ። ይህም ብዬ ወደ ሁለተኛው ርዕስ ስሸጋገር በአቶ ገዱ የጸጸት ደብዳቤና የይቅርታ መልእክት ላይ የራሴን ምልከታ ማስቀመጥ እፈልጋለሁ። ከዚህ ጋር በተያያዘ እንግዲህ አቶ ገዱ ያንን የይቅርታ ደብዳቤ ይፋ ካደረገ በኋላ አንዳንዶች በአዎንታዊነት ተቀብለው አቶ ገዱን ይቅርታህን ተቀብለናል፣ ስለዚህ ከብአዴናዊ አስተሳሰብ ጸድተህ በቀጣይ ዘመንህ የአማራን ሕዝብ ታገለግል ዘንድ እንጠይቅሃለን የሚል መልእክት ሲያስተላልፉ፣ አንዳንዶች ደግሞ ፎቶውን ዘቅዝቀው ፎቶ ላይ X አድርገው አቶ ገዱ once ብአዴን always ብአዴን በሚል አስተሳሰብ አቶ ገዱ ላይ ሲዘምቱ ተመልክተናል። እና በእኔ በኩል ግን ይሄ መንገድ አይጠቅምም ብዬ አስባለሁ። የአማራ ትግል ብዙ አጋር ይፈልጋል፣ ብዙ የበሰሉ ሰዎችን ይፈልጋል። እና ያለን ጠላት እጅግ አረመኔ፣ እጅግ ከባድ የሆነ ነው። ይሄ ጠላት ደግሞ በህልውናችን ላይ ትልቅ አደጋ የደቀነ ነው። ተሸንፈን የማንኖርባትን ሀገር የፈጠረ ነው። አዎ፣ የኦሮሚያ ብልጽግና ካሸነፈን ተሸንፈን አንገት ደፍተን እንኳን እንድንኖር የሚፈቅድልን ኃይል አይደለም። ልዕልናችንን ግን ብናስረክበው፣ ክብራችንን ብናስረክበው፣ ነገ ብራችንን ፈልጎ፣ ቤታችንን ፈልጎ፣ መሬታችንን ፈልጎ የሚመጣ ኃይል ጋር ነው የገጠምነው። ይህንን ትግል ደግሞ ወደኛ የመጡትን ሰዎች በሙሉ እየገፈተርን እያባረርን አሸናፊ ልናደርገው አንችልም። ብዙዎች በብአዴንነትም ተሰልፈው የነበሩ፣ የሆነ ወቅት ላይ በጸረ አማራ አመለካከት የምናውቃቸው ኃይሎች ምናምን ሊሆኑ ይችላሉ። እነዛ ሰዎች ተጸጽተው ገብቷቸው አማራ ትግል የድርሻችን እናበርክት ብለው ሲመጡ መሪ ባናደርጋቸው እንኳ ተሳታፊ እንዲሆኑ ልንፈቅድላቸው ይገባል። መሪ እንዲሆኑ ባንፈቅድ ተሳታፊ ሆነው እንዲቀጥሉ ልንፈቅድ ይገባል። ከዛ ውጭ ግን እኛ የምንመሰርታት ኢትዮጵያ እናንተን በፍጹም በዜግነትም እንድትኖሩ የምትፈቅድ አይደለም እያልን ብዙዎችን የምንገፈትር ከሆነ እነዚህ ሰዎች ከጠላት ጋር እየተሰለፉ እንዲመጡ ነው የምናደርገው። ዛሬ አቶ ገዱ ያቀረበውን የይቅርታ መልእክት አልቀበልም ካል በሌላ መልኩ ደግሞ እነ አረጋ ከበደ እነ አገኘሁ ተሻገር እስከ መጨረሻዋ የደም ህቅታ ድረስ እንዲታገሉን መልእክት እያስተላለፍን ነው። የትኛውም ትናንት ብአዴን የነበርክ ኃይል ተጸጽተህ በአማራ ላይ ያደረግከውን ጥፋት አምነህ ህዝብህን ለመካስ ዝግጁ ሆነህ ብትመጣ እንኳን አንቀበልህም። ስለዚህ ያለ አማራጭ የኦሮሙማውን ስርዓት ተሸክመህ አማራን እስከ መጨረሻዋ ድረስ መታገል ነው፣ ፋኖን ማክሰም ነው እያልን እኮ ነው ያለ ነው። እንደዛ ነው እያልን ያለ ነው። በተረፈ አቶ ገዱ ትናንት የሰራቸውን ስህተቶች የማስተባበል ፍላጎት የለኝም። እኔ እውነት ለመናገር እንደ ብአዴን የምጠላው ኃይል በዚህ ምድር ላይ የለም። ስለ አብይ አህመድ ጻፍ ብትለኝ በቅጽበት ውስጥ 10 ገጽ ጽሁፍ ልጽፍ፣ 100 ገጽ ጽሁፍ ልጽፍ እችላለሁ። ስለ ደመቀ መኮንን ጻፍ ብትለኝ ግን ሀሳብ አይመጣልኝም፣ እምባዬ ነው የሚመጣብኝ። የምሬ ነው፣ እየቀለድኩ አይደለም። ብስጭት ነው የሚሰማኝ፣ ደም ፍላትና ደም ግፊት ነው የሚረብሸኝ። እና ስለ ብአዴን ሳስብ በቃ የቱን ጽፌ የቱን እንደምተወው ግራ ይገባኛል። አፈጣጠሩ፣ ባህሪው፣ አመሉ ሁሉ ግራ ያጋባኛል። እና ይህ ድርጅት ላይ ያለኝ ውስጥ ያለ ብስጭት ያለ ንዴት የምነግራችሁ አይደለም። ያ ማለት ግን ተጸጽተው ማጥፋታቸውን አምነው ሲመጡ ደግሞ አልቀበላቸውም ማለት አይደለም። ከምንም በላይ የአማራን ትግል እያስቀደም መንቀሳቀስ የሚገባን ከሆነ ከቂመኝነት፣ ከግላዊ ፍላጎት፣ ከምናምን መውጣት ስላለብን ማለት ነው። እና እኔ በበኩሌ የገዱ አንዳርጋቸው ደብዳቤ ብዙ መልእክቶችን የያዘ የብልጽግናን አስነዋሪ አመለካከቶች፣ ድርጊቶች ወደ አደባባይ ያወጣ እና ራሱም የሰራውን ጥፋት የዘረዘረ ሆኖ አግኝቼዋለሁ። እና በቀጣይም ደግሞ ብዙ አስተዋጽኦ ማድረግ እንደሚችል አቶ ገዱ አምናለሁኝ። እና የሚሻለው የአማራ ትግል ይሄ ማንም የመጣ ትናንትና በብአዴንነት የተፈረጀ ብአዴን ጋር ሲሰራ የነበረ ኃይል ቀርቶ የትኛውም ኃይል የአማራን ትግል ሊጠልፈው ሊቀለብሰው አይችልም። የአማራን ትግል ሊጠልፉት የሚችሉት የፋኖ መሪዎች ብቻ ናቸው። ታች ትግል ሜዳ ላይ ያሉ የፋኖ መሪዎች ብቻ ናቸው። እነሱ ያንን ማድረግ የሚችሉ አይመስለኝም። ለምን? ከእነሱ ስር የተሰባሰበው ኃይል ዘመነም ብሎ እስክንድርም ብሎ ሀብቴም ብሎ ባየም ብሎ የዘመተ አይደለም። በአማራነቱ ተጠቅቶ ተጠቅቶ ቤተሰቡ ወገኑ ሲበደል አይቶ የገባ ኃይል ስለሆነ ዛሬ የፋኖ አመራር ቢያፈነግጥ ራሱ የፋኖ አባላት ከስሩ አፈንግጠው ወጥተው ሌላ የትግል መስመር ውስጥ ይገባሉ። የራሳቸውን ትግል ይለኩሳሉ። ኮሎኔል ፈንታው ወሎ ላይ ከእስክንድር ጋር መሞዳሞድ የጀመረ ቅጽበት ግዙፍ ኃይል ነው ከጉያው ሾልኮ የጠፋው። ነው እንዴ? እንደዚህ ነው ልታደርግ ያሰብከው? እኛ ልንታገል የወጣ ነው ለአማራ እንጂ ለኢትዮጵያ አይደለም። ኢትዮጵያን መታደግ የኔ ጉዳይ ሳይሆን የመላ ኢትዮጵያውያን ጉዳይ ነው። እኔ ለጊዜው ማድረግ የምችለው የአማራን የህልውና ትግል ቀልብሼ ክልሌን ነፃ አውጥቼ ለብሔር ብሔረሰቦች ጥሪ ማድረግ ነው የምችለው። እና ከአሁኑ ትግሌን ሽጠህ በጸረ አማራነት ልታሰልፈኝ የምትሞክር ከሆነ አይሆንም ብለውት ሾልከው ወጥተዋል። ስለዚህ የአማራ ትግል እንዲህ ማንም እየመጣ የሚጠልፈው የሚቀለብሰው አይደለም። አቶ ገዱን ዛሬ ያቀረበውን የይቅርታ መልእክት መቀበል ነገ ሌሎች የብአዴን መሪዎችም okay እዛ ጋር የሚቀበለን ኃይል ካለ እዚህ የተንኮታኮተ የተዳከመ መንግስት ጋር ሆነን ስንንገታገት መኖር የለብንም በሚል አስተሳሰብ ወደ እኛ እንዲመጡ የሚያደርግ ነው። በተረፈ ነገ በሌላ ርዕስ እስክንገናኝ ድረስ ዛሬ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብን ፕሮግራም like፣ share በማድረግ ለሌሎች አዛምቱ። Subscribe ያላደረጋችሁ ወገኖች subscribe አድርጉ አድርጉ። 16,000 አካባቢ subscribe ደርሰናል። እስቲ 20,000 እንዲገባ የአቅማችሁን አስተዋጽኦ አድርጉ። ከዛ ውጭ ግን sticker ኦችን በመግዛት ከስር ባለ GoFundMe account ገብታችሁ ጠለስ ቲዩብን እንድታበረታቱ እንድታግዙ ማሳሰብ እወዳለሁ። አመሰግናለሁ።